እናትና አባት plate አቀረቡልህና ብላ ብላ ካሉ እኔ ሁሌ የምለው ፍቅር ነው። ግን አንዳንድ ልጅ አይገባውም፣ እሱ ፍቅር እንዳልሆነ አይገባውም። "My mom and dad was not there for me" ምናምን ይላሉ። Especially እኛ ውጭ ሀገር ያሉትን ሰው ነው የምናወራው። ውጭ ሀገር እዚህ የሚያድጉ አበሾች እንደዛ ናቸው። አባት ሰርቶ 16 ሰዓት መጥቶ hi ብሎ ከገባ yeah ደክሞታል። He's putting you to school፣ እያስተማረ ነው። ፍሪጅ ሙሉ ነው። ከዛ በላይ ምን አባት ትፈልጋለሁ? ምን አባሽ ትፈልጋለሽ? "My dad never talked to me." Yes, እስቲ ሄደሽ "Dad, how you feeling today? ስራ እንዴት ነበር?" ብለሽ እግሩን አታሹም። So how do you expect him to talk to you? አንዳንድ ሴቶች entitled ናቸው። የሚያስጠላኝ ነገር room ውስጥ ተቆልፋችሁ teenager ስትገቡ ከ teenager ኣችሁ ጀምሮ ወንድ ቀኑን ሙሉ ስልክ ስታወሩ አባትሽ በከፈለው cellphone bill ቀኑን ሙሉ ሲያወሩና twerk ሲያደርጉ ይውሉና "My dad wasn't there for me" ማለት አትችይም።
ሰላም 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 ቤተሰብ፣ እንዴት ናችሁ? ሁሉ ሰላም? ተመልሰን መተናል። ታሜ ነኝ።
ሚኪ ነኝ፣ ቃል በቃል ፖድካስት። We're back with another video. Like like እያረጋችሁ፣ I know ጠፍታችኋል እያላችሁ ስጨቀጭቁን ነበረ።
New episode.
Things happen, busy ትሆናለ ምናምን፣ ግን we're back። አሁን back ሆነናል። Like እያረጋችሁት ለአልጎሪትሙ እንዲረዳው and algorithm ኡን ሲረዳው እናድጋለን። ስናድግ $2000 ታሸንፋላችሁ ማለት ነው።
Sir, giveaway still አለ።
ቲክቶክ ላይም 90,000 ደርሰናል። 100,000 in no time እንገባለን። ለዛም giveaway አለው ማለት ነው።
በሁለቱም giveaway አለው።
Yes.
በጣም
So ላላወቀ አሳውቁ፣ ላወቀ ደግሞ ሌላም እንትን አድርጉ ማለት ነው።
Yes sir.
Yes, so ታሜ, how's it going?
Man, it's been a long week, man. አሪፍ ነበረ።
Long
Last time post ያደረግነው I think ሳየው 7 ቀን 8 ቀን።
8 ቀን ምናምን አልፏል። አትጥፉ እያላችሁ አዘውትሩ ትላላችሁ። እውነታችሁን ነው። በሳምንት promise የምናደርግላችሁ ካሁን በኋላ አራት ቪዲዮ a week ነው። Nobody does that, by the way.
አራት ካረግ ነው most time if not አንድ more extra ብንጨምር አሪፍ ነው።
Mostly ሁለት ሁለት።
አምስት ብናደርገውም አሪፍ ነው።
አምስትም ለማድረግ እያሰብን ነው።
እያሰብን ነው።
ብዙ ፖድካስቶች ሁለት ነው በሳምንት የሚሰጧችሁ። እኛ ግን ካሁን በኋላ back to back ቪዲዮ ዛሬ እንሰጣችኋለን እና በሳምንት አራትም አምስትም ልንሰጣችሁ አስበናል ማለት ነው።
ስማ፣ አንዳንዴ ጠፋ ስንል እኮ idea ዎቹም ተጠራቅመው ስለሚመጡ ለዛም ነው የጠፋ ነውና።
አዎ፣ እንደዛም ነው እና yo በቃ እንዳለው promise አድርገንላችኋል። እሺ።
Sir.
ዛሬ የዛሬ episode
You wanna go ahead and introduce it ወይስ?
Yeah, you can go ahead or whatever, it doesn't matter.
Okay, go ahead, አንተ አድርገው እስቲ፣ introduce አድርገው እስቲ።
የዛሬ episode ትንሽ ለየት ያለ ነው እና ትንሽ discuss ማድረግ የምፈልገው
ስለ
ሰዎች old parent ካላቸው ወይስ young parent ያላቸው ማለት ነው።
The different ልዩነቱ ምናምን።
ልዩነቱና pros and cons ኡና ምን አይነት
ልጆቹ ላይ ምን አይነት ተጽዕኖ ይፈጥራል፣ impact እንዳለው፣ አዎ።
impact እንዳለው ማለት Yeah, so having ትላልቅ ቤተሰብ and young ቤተሰብ አብረ የምታድገው ማለት ነው።
እኔ ልጀምረው እስቲ፣ አሪፍ።
Go ahead, go
I think older ከሆንክ፣ younger ከሆንክ አሪፍ ነው። Let me start off በ younger generation. Younger parents ከሆንክ ሁል ጊዜ pros ና cons አለው። Young ከሆነ ካረከው okay፣ ልጅ ታሳድጋለህ፣ እንደ እኩያ አድርጋ አድርግልሃል። በዚህ ልጀምረው። ሁለተኛ ደግሞ አንዳንድ ጊዜ young ሆነ early ከተጋባና ከወለድክ ምናምን ብዙውን ጊዜ longevity አታገኝበትም። ገብቶሃል? Like ትሰለቻቻለህ፣ እንደዚያ ነገሮች ይመጣሉ። ሌላ ደግሞ like if not ብዙውን ጊዜ young couple ኦችን ካያቸው ለማግባት ይቸኩላሉ፣ ቸኩሎ ይጋባሉ። ከዛ በኋላ financial situation ኣቸው በጣም bad ነው። ከዛ ውጪ በቃ like ብጥብጥ ይመጣል ነው፣ ድብድብ፣ ጥላቻ፣ ይሰለቻቻሉ ምናምን እና በቃ eventually, like, unfortunately, like ልጅም ካላቸው end up separating ምናምን ነገር። ግን እንደዚህም ሆኖ young ም ሆኖ አሪፍ ኑሮ ላይ ካለ አይደለ parent የሚሆኑም አሉ። በደንብ ያሳድጉ፣ በቃ ፈታ ብለው ራሳቸውን ጠብቀው።
By the help of grandparents and most of the time.
Most of the time እንደዛ አይነት grandparent ካለ አሪፍ ነው። አሁን ለምሳሌ የሆነ time ላይ አንተ busy ከሆንክ እናትየው ዝም ብላ ሰታ ትሄዳለች። እናትሽ ልጄ ምናምን አሪፍ ነገር ነው እንደዛ ካለ። ግን most people ደግሞ grandma የሌላቸው ስል like አጠገባቸው ማለት ነው ሳይኖራቸው ቀርቶ ራሳቸው young ሆነው የሚያሳድጉም አሉ። በቃ እንደምንም ብለው በቃ ተቻችለው ምናምን። ብዙውን ጊዜ ደግሞ like young ሆነ especially this is ሁሌ አሪፍ ነገር ምለው God ን involve ካረግ I think ብዙ እንትኖችን help ያደርግሃል። Life ላይ ያለውን ተጽዕኖ ወይም አላር ከባድ ነገርን በሁለቱም በኩል እንትን አሪፍ ያደርግልሃል። እና going back to ደግሞ older Parents ማለት ነው። Older parents ሁልጊዜ wise ናቸው፣ ገባ? Like I mean ብዙ ነገር ከዚህ በፊት ማውራት ነበራል። They like በጣም በብልጠት ነው የሚያሳድጉት፣ ገብቶሃል? Like ብዙ እንትን በቃ they seen so many things፣ ያዩት ነገር ብዙ ነገር Protective ናቸው።
More protective ናቸው።
በቃ ለአንተ የሚሆንልህን ነገር ያውቃሉ። Even though እኔ የምፈልገውን ነገር አውቃለሁ ብትልም በቃ ብዙ ነገር እነሱ ያውቃሉ because ያለፉበት ነገር ነው፣ ገባ? እና either way አስተዳደግ ደግሞ በጣም ወሳኝ ነገር ነው። አሁን ለምሳሌ አንድ grandma ካሳደገች አንተን በጣም በ wisdom እና በጥበብ ነው ታሳድግ፣ ገብቶሃል አይደል? Because ብዙ ነገር ታውቃለች፣ መጥፎውን ታውቃለች፣ ጥሩንም ታውቃለች። I'm not saying young ኦቹ ማያውቁም እያልኩ አይደለም፣ ግን ከሁሉም በላይ ያላት በቃ የ life experience፣ ገባ አይደል? Life experience ያላትን ለአንተ ታካፍላለች፣ መጥፎና ደጉን ታውቀዋለች ማለት ነው። እና ብዙውን ጊዜ older parent ኦች ማለት ነው ልጅ ሲያሳድጉ በዚህ መንገዱ ነው፣ ገብቶሃል? Like because they've seen everything፣ ሁሉ ነገር ስላዩ በቃ በአሪፍ መንገድ ያሳድጋሉ ብዬ አስባለሁ። እስቲ አንተ ደግሞ የምትለው እንስማና።
እኔ okay በ young ልጀምርልህ። በ young parent ስትሆን usually like positive aspect ኡ ልንገርህ። Young ቤተሰብ ስትሆን አብረ young ሆነ ስለምታደርግ፣ አንተም young ሆነ ስለወለድካቸው፣ አንተም ኑሮ አልጨረስክም። ኑሮ ስላልጨረስክ like ማለት ኑሮ አልጨረስክም ማለት like you didn't fit, like you didn't live properly።
አዎ፣ ኑሮን አላሸነፍኩም።
ስለዚህ መጥቶ ልጅ አለ፣ so like በሆነ ነገር ብታየው like ከልጅ ጋር ልትወጣ ትችላለህ አብረ fun ም ቢሆን። እናቶችም ከሆናችሁ ከልጆቻችሁ ከእናታችሁ ጋር ምናምን ክለብ የሚሄዱ አሉ አንዳንዴ። እና it's like, "Oh, that's my mom" ይላሉ ምናምን፣ like, "Oh shit." ገባህ አይደል? Like ይገርመኛል እኔ አንዳንዴ እንደዛ ሳይ። እና young ሆነ እንትን ስትል like ያው ኖረ ሳትጨርስ የሆነ ቦታ ልጅ ሲመጣብህ ያው ልጅም እያሳደግ እንትን የምትለዋለ። እና I think young parent ኦች usually እነሱም figure out እያደረጉት ነው life ን፣ አንተንም ወልደው or ወልደውሽ፣ ገባ?
ትክክል አዎ።
So እያደረጉት ስለሆነ አንዳንዴ ብዙ young እናቶች ወይ young አባቶች ከልጆቻቸው ጋር like ጸብ አላቸው too much young ሲሆኑ። I noticed that። አሁን ካኑን እሱ ነው ጠባ clash አለ because like ምንድን ነው like የሆነ ቦታ ላይ I think እንደ እናቴ young ነችው አባቴ young ነው ብለህ መናናቅም ይጀመራል።
የሁሌ clash አለ።
Like እናት ደግሞ young እናት ከሆነች ደግሞ፣ ገባ, like, oh, she's my like እንደ ጓደኛዬ ወይ እንደ እህቴ ነው ማለት ይባባላል። እና I think ቤተሰብ ስትሆን I think ቤተሰብ like ልጅና አባት የእሱ line ሁሌ መኖር አለበት ነው ምለው እኔ። Because yeah, እናትሽ young ትሆናለች፣ አባት young ይሆናል። ግን የእናትና አባት ምንድን ነው የሚባለው?
አስተዳደግ ወይ
Like it has to be there። በቃ like ክብሩ መኖር አለበት፣ ገባ? ብዙ young parent ያላቸው they just don't care, like አራስ ማማም ነገር like that's mom አብረ ክለብ ውስጥ መጠጣት ምናምን አሁን አልሰማም፣ ገባ አይደል? Like እንደዚህ ምንም ቢሆን ምንም like የሆነ ቦታ ላይ ይደብራል፣ ገባ አይደል?
የሆነ እንትን መስመር ያስፈልጋል።
መስመር እኮ ነው፣ that's what I wanted to say። መስመር ያስፈልጋልና መስመሩ ያበላሸዋልና እንደምለው like ያው young እናት ካለች young አባት ካለ ሁሌ friction ይኖራል። አንተም ስታድግ እነሱም ሲያድጉ like እነሱ I think from young parent perspective የሚያዩት ምን ይመስለኛል መሰለ? I think like, oh, እኔ mistake አድርጌያለሁ young ሆኜ። ያው most of time young parent ከሆንክ mistake ነህ፣ I'm sorry to say፣ ገባ? ታስበህ አይደለም most of time የምትወለድ። Most kids ታስበው አይወለዱም by the way። No, it's true. I mean ምንም ችግር የለውም። እዚህ ዓለም ግን lucky የሆነ መታ whatever whatever ግን እና ሀሳቡ ጠፋኝ።
Okay፣ እኔ ልበልልህ።
ቆይ ጨርስልኝ። It's a very like እንትን Oh yes, like since ታስበ ሳትወለድ ስለሆነ እነሱ ያ mistake ስለሰሩ አንተ mistake ኡን እንዳትደግም or እንዳትደግሚ pressure ያደርጉሻል።
Okay.
ገባ አይደለ? እና on positive note ብዙ young እና ቤተሰብ ያላችሁ አያቶቻችሁም young ናቸው፣ which is good thing because አሁን ሁለት ቤተሰብ አላችሁ፣ ገባ አይደለ? ሁለት ቤተሰብ አላችሁ፣ which is like ከአያትየውም wisdom ታገኛለሽ፣ ከእናትየውም wisdom ታገኛለሽ። ግን የእናትና የአባታችሁን wisdom ላለመስማት አትፈልጉም young ቤተሰብ ያላችሁ፣ ገባ አይደለ?
Yeah.
On old side positive ነገሩ like ተለቅ ያለ ቤተሰብ ካለ በጣም wisdom አላቸው።
ብዙ ነገር አሳልፈው life ን አይተው ቀሽተው በኋላ ነው የሚወልዱ። ከመጣህ በኋላ የዛኔ ያው respect level ኡ አለ። ሁሌ አባት እንደ አባት ታየዋለህ። Because የእድሜ gap ም አለ፣ የእናትንም እንደ እናት ያለ የእድሜ gap አለ። Relate አታረው።
Respect ኡ በጣም ከፍ ያለ ነው።
Respect ኡ ከፍ ያለ ነው፣ በጣም ከፍ ያለ ነው። ያው ለእናትህ ለአባትህ የሆነ በቃ ማትሆነው ነገር የለም። On a negative note ግን relate ማድረግ አትችልም because age gap ተራርቋል። ገባህ አይደለ?
አዎ።
Age gap በጣም ስለተራራቀ ያ foundation ደግሞ ያለው መስመር ጠንካራ ነው More than like a young parent.
በጣም።
አሁን old parent ያላችሁ ማለት ተለቅ ያለ like ካለ like የሆነ ነገር like ስለ dating አታወሩም አለ አይደል? አታወሩም። Like በ shame ነው፣ shame ነው። አንደኛ ነገር እሱ ነው። Like አብራችሁ እንኳን አንድ ሁለት መጠጣት ለመያዝ እንኳን አለ ይከብድሃል።
ይከብዳል፣ አዎ።
ሶስተኛ ነገር ደግሞ በቃ like እንደዚህ anything like taboo የሆነ ወሬ፣ sex፣ boyfriend ምናምን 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 በጣም shame ስለሆነ አፍን ዝም ብለህ you pop out like ወንድ ከሆንክ "ኦ ሚስት አገኘው ላገባ ነው" ብለህ ትናገራለህ።
እሱ shame ነው፣ አዎ፣ በጣም።
ወይንም ሴት ከሆንሽ በቃ boyfriend ይዣል ላገባ ነው ምናምን ብላችሁ ታወራላችሁ። ግን እናት young ደግሞ ቤተሰብ ያላችሁ I think
By the way, እሱ topic በጣም ቅርብ ነው ለ young ላሉት።
እሱ እኮ ነው የምልህ።
They talk about it ሁልጊዜ often ምናምን ነገር።
እሱ እኮ ነው የምልህ። አሁን young ልጅ ካለች፣ እናቷም young ከሆነች ስለ sex አሁን young chick ኦች ያው ድሮ ሳናግር young mother ያላቸው ስለ sex አወራቸዋለሁ ምናምን ማዘሬና ስትል ሲሉ ይገርመኝ ነበር። እና እንዴት ነው ስለ sex ቁጭ ብላችሁ like ከእናት ጋር አስበዋል? አዎ በቃ like እንዲያረግሽ ተጠቀሚ ይህንን ምናምን። እኔ አሁን It's actually dope እንደዛ ማውራት፣ like protect ም ያደርጋል።
It's the upbringing. Yeah, መጠንቀቅ ምናምን awareness አሪፍ ነገር ነው።
At the same time ደግሞ ገባ like አንዳንዴ young እናቶች cool ናቸው ይባላል አረ። Young እናቶች cool የሚሆኑት I think እንዳልኩት mistake ኡን እንዳትሰራ ነው። Like, oh, if I could relate to her, relate ባረግላት ከእሷ ጋር, I think she won't be able to make the mistake ነገር ይመስለኛል። You know what I'm saying?
Yeah, ሌላ ደግሞ ትልቅ ሆኖ when you have like ትልቅ ሆነ ካደግ አንዳንዴ በጣም strict የሆኑና ልጆቻቸውን too much control ያደርጓቸዋል። ገባ አይደለ?
Yes.
በቃ like ይሄን ያልኩበት ምክንያት ምንድን ነው ታውቃለህ? ብዙውን ጊዜ አሁን ለምሳሌ ኦ ውጣና ተምረህ አንተ በቃ ዶክተር ሆን ወይንም ኢንጂነር ምናምን አለ አይደለ? እንደዛ ከተባለ በቃ like ያ አባትየው እኮ እሱ የሌለውን ዲግሪ በአንተ ይፈልጋል ማለት ነው። በአንተ ላይ እንዲሆን ይፈልጋል። ስለዚህ በጣም too much pressure አለ እና ይሄ ግፊትና too much pressure የሚያመጣው በቃ ልጁን ብዙ ነገር strict, I mean አሪፍ ነገር ነው፣ don't get me wrong, like ልጆቻችንን motivate ማድረግ ምናምን አሪፍ ነገር ነው፣ especially ትልቅ አባት ከሆኑ ማለት ነው። ግን ደግሞ በጣም too much control ካለ ደግሞ አሁን ለምሳሌ ልጁ ወጥቶ ጓደኛ ከሌለው ቤት ውስጥ ብቻ የሚቀመጥ ከሆነ ምናምን ወይም እሷም እንደዛው ማለት ነው። በዚህ አጋጣሚ እንደዛ ከሆነ በጣም ከባድ ነገር ነው። ገብቶሃል? አሁን ለምሳሌ like ማትወጣ ከሆነ፣ ጓደኛ ከሌላት፣ ቤተሰብ ከሌላቸው at the end of the day የሆነ time ላይ ይሄ trust ሲጠፋ ማለት ነው ልጅቷ ወይም ልጁ በቃ ሌላ ያልተፈለገ ነገር ውስጥ ይገባሉ። እና መጨረሻ ላይ ዞሮ ዞሮ ማን ነው የሚጎዳው? ቤተሰብ ነው። ኦ ወይኔ ልጄ እኮ እንደዚህ yeah።
ያው የታፈነ እኮ already።
By the way- የታፈነ አንዴ ተጠራቅሞ መፈንዳቱ አይቀርም።
That's it.
ይህን conversation ባለፈው አድርገነው ነበረ። አሁን ለምሳሌ ቤተሰቦች አሉ አይደለ? አመት በዓል ምናምን አለ። ልጆቹ ላይ curious ናቸው። እኛም curious እንደነበረው ህጻን እያለን ማለት ነው። አመት በዓል ካለ ልጆች ምናምን መጠጥ drink ምናምን ካለ
እጠጣው ነበር እኔ።
See what I'm saying?
ተደብቄ ቀምስ ነበር፣ አልዋሻችሁም።
No, ይሄ ያልኩ አስቀምሰው already they let you do it.
አዎ። ከዛም በኋላ more ም ነገር like እስቲ ቆይ ይሄ ነገር ምናምን ብለህ curious ሆነህ ትቀምሰዋለህ።
Yeah, ትሆናለህ ግን በዛው እነሱ ባሉበት ቦታ ማለት ነው።
Go ahead.
አንዳንድ parent ኦች አይ ይሄማ ጥሩ አይደለም ለሱ ወይ ለሷ ጥሩ አይደለም ምናምን ይባላል። ግን ይሄ mentality ምነው የሚፈጥረው? I'm not saying like ልጆቻቸው አስክሩ እያልኩ አይደለም፣ ግን like የተወሰነ እድሜ ሲገቡ ልጆች ማለት ነው፣ ለምሳሌ አሁን 16 17 ሁሌ curious ናቸው፣ ገባ? They wanna try it. I mean እስኩ አንዳንዴ ገብቷል። Because ዝም ብለህ የምትደብቃቸው ከሆነ ብዙውን ጊዜ እነዚህ ልጆች ማለት ነው ምን ይፈጥራል? They get curious. እና አንተ በሌለበት ቦታ በጀርባ ብዙ ነገር ሊያደርጉ ይችላሉ። ግን አይ ምንም በቃ እንካ ሞክረው ግን ብለህ ተናግረኸው አስጠንቅቀው ወይ አስጠንቅቃት ማለት ነው፣ ቅመሹና ወይም ቅመሰው ምናምን ካልካቸው I think ፍላጎታቸው እንትናቸው ይጠፋል፣ curiosity ያቸው ይጠፋል።
I think it's a respect level too ካሰብከው። Like አንዳንዴ it's cool, like እንደምለው ልጅ ስትወልድ ልጅ ጓደኛ አይደለም። Don't treat him like a friend. እኔ ሁሌ እንደዛ ነው የምለው። ልጅ አባት ከሆንክ Oh እንደ አባት እንደ hero ማየት አለበት ልጁ ማለት ነው። Oh ይሄ አባቴ ነው ብሎ ትንሽ ክብር መኖር አለበት። Yeah, ትቀላለዳለ ምናምን ምናምን ምናምን፣ ግን የሆነ እንደ friendship like አንዳንዴ አንዳንድ parent ኦች አሉ let me relate to everything ብለው like በቃ like even አሁን ልጅ ስትወልድ አሁን የሆነ young culture ማታውቀው ነገር አለ። የሆነ ቦታ ላይ you gonna get detached. Even now እኔ አልዋሽም፣ I'm detached from a lot of cultures since I was young። ገባህ አይደለ?
Yeah.
እሱ የሆነ ቦታ ላይ ደግሞ ልጅ ስትወልድ the young people የሚያደርጉትን ነገር በቃ that's who they are። ገባህ አይደል? እሱን ለመልመድ ስትገባ I think የ parent ነትህን line cross ታጠፋውና እንደ friend መሆን ስትጀምር ልጅ እንደ ጓደኛ treat ሲያደርግ ትናደዳል።
ያኔ respect የሚጠፋው፣ ገባ አይደል?
አዎ፣ እናቶችም ከሴቶች ጋር አሁን like oh like oh አሁን like ሴት አሁን chick ኦች፣ አሁን ይሄንን እናውራ፣ chick ኦች አሉ አይደለ? አሁን አበሻ ሴቶች ቪዲዮ ምናምን ለእናታችሁ ታሳያላችሁ፣ rapper ኦች twerk ሲያደርጉ ምናምን። ምንድን ነው? What's up with that? ምን ማለት ነው? ሴቶች እንዲህ ያደርጋሉ እንዲህ no that's አሁን እንደዛ ስታረጊ
So they looking for validation ማለት ነው ለቤተሰብ።
I don't know what it is.
So እነሱ እስካረጉት ለእኔም ማድረግ እችላለሁ።
ነገር መሰለኝ። እናትሽም oh ይሄ normal it's cute ምናምን ይሄ ልብስ it's cute ምናምን እየባለ ተባላችሁ revealing ልብስ ምናምን እናትም ሆነሽ እንደዚህ ስታረጊ እና ልጅሽ እንደ እናት አታይሽም። ካሁን በኋላ ጓደኛ አድርጋ ነው የምታይሽ። ከዛ በኋላ that's why like family የሚናቀው ምናምን የሚመጣው እንደዛ ነው። ገባህ አይደል?
I think there's a ትልቅ generational gap አለ።
Absolutely.
Like ስታስበው most of the time like በቃ influence በ like TV ን በል ሁሉ ነገር ሙዚቃ ምናምን በቃ የፈጠረው generation ከድሮና ካሁኑ በጣም ይለያል።
Absolutely.
If you go ቤተሰቦቻችሁን ሄዳችሁ ተናግሩ ማለት የሆነ time ላይ አረ እኛ እኮ እንደዚህ አልነበርም፣ በቃ ስራ እንሰራለን፣ ትምህርት ቤት እንሄዳለን፣ ከዛ ወደ ቤት። I mean ያው ያን ጊዜም ቴክኖሎጂ የለም። I'm not blaming technology ለዚህ ነገር ሁሉ ማለት ነው። ግን ደግሞ የሆነ time ላይ ቴክኖሎጂ አሪፍ ነገር ይዞ መጥቷል፣ መጥፎ ነገር ይዞ መጥቷል። በቃ ገባ አይደለ? ይሄ በቃ that caused ኃይለኛ gap። አሁን ለምሳሌ ያህል የድሮ ቤተሰቦቻችን ምንም በቃ ገብተዋል አይደለ? ዝም ብለው ይወጣሉ፣ ይሰራሉ፣ ይገባሉ፣ ልጅ ያሳድጋሉ፣ አለቀ። ሌላ ታሪክ የለውም። Maybe have fun ሊያደርጉ ከፈለጉ ወጣ ብለው ሳልሳቸውን ሸክሽከው
ሳልሳ
ክለብ ይመለሳሉ።
ሳልሳቸውን ሸክሽከው
ገባ አይደል? ግን አሁን አንተ እንዳልከው ለማዘሯ twerk ካሳየች አንድ እዚህ ሀገር ያደገች ልጅ ምን አይነት level ይደረሰው ገብቶሃል አይደል?
It's just በቃ አለ አይደል like አጉል ሰለጠንኩ like እኔ አሁን አለ አይደለ as a man አለ አይደለ as a man አሁን ሄጄ አሁን ቤተሰቦቼ እነሱን relate ማያደርጋቸውን ነገር አላሳያም።
It's not ምንም የሚጠቅም ነገር ምንም point የለውም።
What's the point like? ምንም point የለውም። አጉል አውቃለው፣ አጉል እንትን አለ። I know ሴቶች በጣም curious ናችሁ። Bedroom ኣችሁን ዘግታችሁ twerk ስታደርጉ ነው የምትሉት። የታወቀ ነገር ነው። ግን አንዳንዴ ከእናቴ ጋር connect ላርግ፣ በሌላም ነገር connect ማድረግ ያለ፣ how about connecting with books or how to make money or how to be a wife? እንዴት ነው ለአባቴ ጥሩ wife የሆንሽው ብለሽ ነው እንደዚህ አይነት ጥያቄ አትጠይቂ።
Man, Talk your ish, man.
ገባ አይደል? እናንተ ግን በቃ like በዛ ሄዱና እንደዚህ ሄደው oh like oh እንደዚህ ነው እንደዚህ ነው ምናምን ትላላችሁ። ግን እናታችሁን ስታዩ ግን እናትሽ ሁሉን ነገር ችላ ለአባትሽ ባል ትሆናለች። ገባ? ወንድም ስትሆን ለአባት ሄደ እያጨስኩ ነው ብለህ cool ለመሆን ታሳየዋል። What do you get out of that? ምንም ምንም ጥቅም የለውም። የዛኔ እንደ ጓደኛ መናናቅ ይጀመራል። ገባ አይደል?
Yeah.
እና የ parent ይሄ like older ሲሆኑ younger ሲሆኑ I think you can relate to them. I mean, it's a cool thing to have young parents፣ ግን የሆነ respect level ያስፈልጋል ሁሌ። I think you have to respect each other አለ። At the end of the day ከነሱ ነው የወጣኸው or ከነሱ ነው የወጣሽው። ስለዚህ ሁሌ እንትን ማድረግ አለበት። ክለብ ውስጥ አሁን ስትሄድ it's okay። አሁን የኛ የሀበሻ ክለብ እኔም አሁን more እያስጠላኝ የመጣው reason ይሄ ነው። አንድ አርቲስት ሲመጣ ኮንሰርት፣ I mean US የምንኖር ነው። ኢትዮጵያ አላቅም። I don't know ኢትዮጵያ። I haven't partied since 5 years.
እዛ ስንሄድ እናወራበታለን።
አዎ፣ እዛ ስንሄድ እናወራለን እዛው እንደተፈጠረ። እና አሁን US ውስጥ የሆነ አንድ አርቲስት መጣ ቴዲ አፍሮ ከተባለ ከአክስቶቻችን ጋር ነው ፓሪ የምናደርገው። ከህፃን ህፃን አለ፣ ከኛ በጣም younger chick ኦች አሉ፣ ትላልቅ ሴቶችም አሉ።
It's like ሁሉም all age group አለ።
ሁሉም አንድ ላይ ነው ያለው። እና አንዳንድ የሆነ ብጥብጥ ይፈጠራል። ገባ? አሁን ሄደ የሆነች ሴት አግኝቼ ባገኛትና ባወራት "Oh, my mom is right there" ካለች Like, damn, what the hell, what you doing with your mom?
Mother እዚህ ያለች።
አዎ፣ ምን አባሽ ታደርጊያለሽ ከእናትሽ ጋር? እሷስ ምን ታደርጋለች እዚህ? Oh, my mom is cool, she's young ምናምን
Most of time እንደዛ situation ይፈጠራል።
አዎ፣ ወይ አክስቴ ያለችው፣ አጎቴ ያለችው። It's cool ግን የሆነ በቃ like የሚደብረው አንዳንዴ የ age ነገሩም ነገር የለም አይደል? Like it's just እንትን ይላል ማለት ነው።
The thing is ምን መሰለህ፣ like parent ኦችም አንዳንዴ when they catch ቤተሰብ like ልጆቻቸውን እንደዚህ አይነት ሲያደርጉ ምናምን ወይ ሲያጨሱ like አንደኛ ከእነሱም መምጣት አለ፣ መናገር አለባቸው። ግን at the same time ደግሞ ምን ታውቃለህ፣ when they reach that age group ማለት ነው 18 እስከ 21 ህጉ እዚህ ሀገር አይፈቅድልም። ገብቶሃል?
21.
ቤተሰቦችም ሄደው እንደዛ ማለት አይችሉም because at the end of the day 18 ከሞላ፣ ገባ አይደለ? ግን ይሄን 18 ዓመት back home ምን ትላለህ? አሁን ለምሳሌ አንድ ልጅ ቤተሰብ ከረበሸ እዛ ምናምን ነገር 18 ገባ አይደል?
በኩርኩም ትቆጓል።
Like ያው እንደዚህ አይነት level አለ። በቃ like ሰው
መሬት ስር ስከን ነው ይቀመጣል። That's it.
አናቱን ስበሳለት። But anyways እና እንደዚህ አይነት ነገር ስላለ እዚህ ሀገር ብዙውን ጊዜ parent ኦች የሚቸገሩት እዚህ ሀገር ልጆቻቸውን ለማሳደግ because የህግ ሀገር ነው። ገብቶሃል? አንድ ልጅ ሲያጠፋ whether ትልቅ አባትም ሆኖ young ም parent ኦች ብዙውን ጊዜ በቃ ችላ የሚሉት ወይንም በቃ like አይ በቃ እንደፈለገች ትሁን እሷ ምናምን ነገር የሚባለው because of እንደዚህ አይነት ህግ ስላለ ነው እዚህ ሀገር። ሌላ ደግሞ ቅድም አንተ እንዳልከው ማለት ነው level of respect ከሌለ፣ አሁን ለምሳሌ እንደዚህ አይነት ነገር የማይረባ ቪዲዮ እያመጡ ቲክቶክ ላይ ምናምን የቤተሰቦቻቸው የሚያሳዩ ምናምን ከሆኑ በቃ እኔም ቤተሰቦቻቸውም እኮ አንዳንድ ጊዜ እረፍ ወይም እረፊ ማለት አለባቸው። እንደዛ ካላሉ አሁን ለምሳሌ አንተ በቃ እንደዚህ አይነት ነገር ማየት ካልፈለግ simple ነገር እኮ ነው፣ እረፍ ማለት ነው። ገባ አይደለ?
That's it.
ግን እነሱ ማምን I feel like እነሱም ቤተሰቦችም entertain ስለሚያደርጉት፣ ገባ አይደለ? So that level of እንትን እኩያነት ይፈጥርባቸዋል። So እንደዛ ነው የሚፈጠረው።
I mean, I think education wise አለ አይደለ? School wise ቤተሰብ sexual education ምናምን ማስተማር፣ sex education ማስተማር ለልጆች አሪፍ ነገር ነው።
Let me ask you a question. እሺ፣ do you believe አሁን ለምሳሌ ቆይ እኔ የምመልሰዋለሁ በይተው ይህን ጥያቄ፣ you really think like አሁን ለምሳሌ አንድ ቤተሰብ ሁሉ ልጆች ማለት ነው፣ ሴትም ወይም ወንድም ከ young, which one is more closer ለማለት ፈልጌ ነው፣ young ሆነው you think እንደዚህ አይነት sexual education ያገኛሉ ከ younger parent ወይንም ከ older parent?
ምን like sex education?
እስቲ in your opinion ምን ትላለህ እስቲ?
በሀበሻ?
በሀበሻ community.
Neither.
በሁለቱም?
Majority, okay, በ majority እናውራ። Majority of them ስለ sex education አያስተምርም ሀበሻ parent. There's cool parents. Oh, አሁን እዚህ ጋር comment ላይ ልትንጫጩ ትችላላችሁ። Oh, የኔ parent እንደዛ አይደሉም ትችላላችሁ። አንቺ ከ10 ቤተሰብ አንዱ ልትሆኝ ይችላለሽ፣ ግን ስምንቱ እንደዛ አያወራም። Sex education taboo ነው። አርፈህ ተማር፣ ትደርስበታለህ ትባላል። They're right። እውነታቸውን እኮ ነው የሚያወሩት። ቤተሰብ የሚያወራው እውነት ነው። ትደርስበታለህ፣ እውነት ነው። ትደርስበታለህ፣ anything ይደረስበታል። ግን as people እኛ curious ነን። Since ካሰብከው እንኳን Adam and Eve plant እንትን ተደርጎላቸው curiosity ው ነው ይሄ ሁሉ ችግር ያስመጣብን። Human beings በቃ curious ነን እኛ እና እንደርስበታለን። ግን majority of time sex education አይመጣም ካበሻ። ራስህ ከጓደኛ፣ ትምህርት ቤት ነው ሁሉን ነገር የሚያስተምር።
It's always ትምህርት ቤት እኮ።
በቃ ትምህርት ቤት ነው።
There's always
ትምህርት ቤት ካልሆነ ጓደኞች ናቸው። አለቀ። እሱ ያለ ነው። Natural instinct ነው፣ natural habitat ነው።
ነው እንጂ ትምህርት ቤት ስትልም እኮ ትምህርት ቤት ያሉ ጓደኞች ጋር ነው እንደዚያ ነገር የምታወራው።
እሱን እኮ Yeah, it's not It's not like ቁጭ ብለህ like የሆነ ቦታ ላይ high school ላይ sex education ተምረናል እዚህ ሀገር።
ከዛ በተረፈ በሰፈር
የዛኔ እንዲያውም ስንማረው we already like, what the fuck, we know this shit ነው የተባለው። ሁሉም ያውቀዋል። እዚህ ሀገር ሴክስ ማንም ከስምንተኛ ዘጠነኛ ክፍል ነው የሚጀምሩልህ፣ if not younger። ገባ አይደለ? Younger ሆኖ ስለሚጀምሩት የታወቀ ነው።
እዚህ ሀገርማ younger ነው because they see TV ላይ ምናምን ስለሚያውቅ፣ ገባ አይደል?
Even ኢትዮጵያ Even ኢትዮጵያ there's like አሁን ኢትዮጵያ like I'ma say it, fuck it, አሁን ኢትዮጵያ ብዙ situation አለ like like ብዙ ሴቶች sexually abuse የሚደረጉ አሉ በራሳቸው አጎት፣ በራሶቻቸው you know what I'm saying, like ዘመድ ምናምን አለ። እና sexually አጀማመር sexually right ካልሆነ ጭንቅላት normal አይሆንም፣ which is rape ከተደረግ
That's true.
ጭንቅላት ትክክል አይሆንም። ከዛ በኋላ አካሄድ መጥፎ ነው የሚሆነው። You know what I'm saying? So እዛም አለ፣ እዚህ ሀገር ብቻ አይደለም። የኛ is just አፍ ዝጋ፣ አፍ ዝም በል፣ taboo ነው፣ ሰው ምን ይለኛል ነው እንጂ ብዙ there's people like women that go through these problems a lot, so
I think it's global problem ነው ይሄ ነገር, yeah. Yeah, ትክክል።
Yeah, so
Yeah, so I mean እኔም በሱ እስማማለሁ። So overall ግን ምን እንደሆነ ታውቃለህ፣ ብዙውን ጊዜ እኔ ምንም ቅሬታ የለብኝም young ሆነህም ካገባህ፣ because አንዳንድ young ከሆነ like people need like young ሆነ እኮ በቃ ዛሬ That's what Exactly my point፣ ገባ?
ልጅ በልጅነት ነው ይባላል።
ልጅ በልጅነት አንድ ልጅ ገብቷል አይደል? የሆነ ቦታ ከተገናኙ high school ምናምን በቃ መጋባት ይፈልጋሉ። You cannot stop that። ከፈለጉ ፈለጉ ነው፣ ገብቷል? ምንም stop ማያደርጋቸው። ግን ደግሞ what you need to know፣ ማወቅ ያለብህ ነገር ግን at the same time financial stability ካለ፣ ገብቶሃል፣ ልጅ ሲመጣ በገንዘብ ወይንም በእርዳታ የምትደግፈው ነገር ካላገኘ ልጁን ልታሳድገው አትችልም በምፈልግበት መንገድ ማለት፣ ገባህ አይደል? At same time ደግሞ አንተ እንዳልከው older parent ኦች ደግሞ ብዙውን ጊዜ አጠገባቸው ካሉ በጣም help ያደርጋቸዋል። Because አንተ እናት ቅድመ አያት ካለች ወይም your granny ካለች ምንም ችግር የለባቸው ለማሳደግ፣ ገባ? ግን ደግሞ በሁለቱም በኩል ካየኸው እኔ I say ሁለቱም young ም ሆኑ older parent ም ሆኑ I say they do equally አሪፍ ስራ ይሰራሉ። Given the situation እንትን በደንብ ሁለቱም smart enough ሆነው አውቀው ከገቡበት ማለት ነው። Especially young ሆነው፣ ገባ? የሚፈልጉትን ካወቁና እኔ ችግር የለውም፣ እኔ ልጄ በዚህ አቅጣጫ እንዲሄድ እፈልጋለሁ ካሉና ካሳደጉት hey man, ይመቻቸው።
በጣም ትክክል።
Kudos to them፣ ገባ?
Absolutely.
So እኔ እንደዛ ነው የማስበው።
Absolutely, because kids is how you morph them። ማለት ልጆች አስተዳደጋቸው matter ያደርጋል፣ ገባ? ሁለት ቤተሰብ ካለ እና አባት እናትን ሲወድ ካየች ልጅቷ like ፍቅር ትወዳል። አባ አንተ ለልጅ ካለ ለልጆች ካለ ምናምን ሁሉ ነገር አለ። እና አንዳንዴ like young ሆነው የሚወልዱ፣ አሁን for example I'm say one thing, young ሆነው ሲወልዱ አሉ አይደለ? Like የሆነች ሴት አሁን young ሆና ከወለደች single mother ብትሆን ያው አርግዛ ወልዳ በቃ አባትየው የለም፣ he's nowhere to be found አለ አይደል? There's a lot of cases like that.
እንደሱ ደግሞ lead የሚያደርገው ምንድን ነው ታውቃለህ? ስለ adoption። Most of time kids go to adoption.
እሱም አለ ነው።
ወደ adoption ያሉ ማለት ነው።
Like ብዙ ደግሞ ጠንካራ እናቶች እናት usually እኔ ያሳድጋለሁ የፈለገ ይምጣ ብለው ያሳድጋሉ አይደለ?
ለብቻቸው የሚያሳድጉም አሉ።
Financially ሴቶች usually እንደዚህ financial የብር ችግር ሲመጣባቸው በጣም ከባድ ነው ለሴት። ወንድ እንደምንም ብትሆን ችግር የለም፣ it's okay። ከሴት ላይ ግን ይከብዳል። እና ሴት ልጅ ግን የዛኔ የሴትን ጥንካሬ ታያለ። አንድ ሴት ልጇን እንደምንም ብላ ብቻዋን ስታሳድግ ታያለ አይደል? ግን አንዳንድ ሴቶች እንደዚህ አሳድገው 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 expect የሚያደርጉ perfect እንድትሆን፣ ግን you made mistake። ህፃን ልጅ የፈለገ ልጅ ቢሆን perfect አይደለም። ማንም እዚህ ዓለም ላይ perfect አይደለም። የዛኔ ልጁን abuse ታደርገዋለች።
ግን Problem ነው ታውቃለህ?
ገባህ አይደል?
ሁልጊዜ single mother ብቻቸውን ስታሳድግ አንደኛው piece የለም፣ አባትየው የለም። የአባትየው influence ከሌለ ደግሞ ብዙውን ጊዜ ያንን side አሁን ለምሳሌ ማለት ነው ሴትና ወንድ ከተወለደ ሁለቱም የአባትየው side ን ካላዩና ካደጉ ያ influence ከሌለ፣ የሚመክራቸው ከሌለ፣ male father figure ከሌለ ማለት ነው upbringing ኣቸው ጥሩ ሊሆን አይችልም። ገቡ አይደለ?
Absolutely.
ከትንሽ ደቂቃ በኋላ hey man, I mean ካደጉ በኋላ ማለት ነው አባቴ የት አለ? ምንድን ነው በቃ እሱም የሚያስበው እንደዛ ነው። እኔ አድጎ የሆነ time ላይ አድጎ እኔም በቃ ያደግኩት አባት ስለሌለኝ ገብቷል። He does እንደዚህ አይነት ነገር ራሱን ደግሞ ሊያደርግ ይችላል ማለት ነው። Responsibility አያውቅም ማለት ነው። እሷም እንደዛው አይ ማዘሬ እኮ በቃ single ነች፣ single ሆና አሳድገኛለች፣ እኔ ምንም ችግር የለብኝም፣ ከአንዱ ጋር ከተገኘ ጋር ሄጄ ተኛለሁ፣ ልጅ ወልዳለሁ፣ አየህ አይደለ? So the whole generation Routine ኑ እንደዛ ይሆናል ማለት ነው።
Repeated cycle.
እና እንደዛ ሲሆን ደግሞ at the end of the day አንድ either or ከጠፉ ማለት ነው ከቤተሰብ ላይ psychological ም effect አለው። ብዙውን ጊዜ እንደዛ ነገር ይፈጠርባቸዋል። ገብቶሃል አይደለ? Maybe depressed ሊሆኑ ይችላሉ። አባቴ ታለ፣ እናቴ ታለ፣ ሌላ ደግሞ even suicide, bro, most children Most children ደግሞ ያላባት ፍቅር ወይ እናት ካላደጉ አንዳንዴ እንደዚህ አይነት አእምሯቸው ውስጥ አስተሳሰብ ይፈጥርባቸዋል፣ suicidal ማለት ነው።
That's where I was going. That's where I was going.
እና በጣም ያሳዝናል። So I don't think ብዙዎች younger, not only younger ብቻ ሳይሆኑ parents ይሄንን አትኩሮ አያዩትም። ሁሌ ቸኩሎ ይጋቡና ስለ እነሱ ብቻ አላወራ፣ ቸኩሎ የሚያገቡት ስለሌላው okay፣ ቸኩሎ አግብተው consequence ኡን አርቀው አያዩትም። ገብተዋል።
አንዳንዴ like አይኑ ጥል ምናምን አለ በቤተሰብ ላይ ምናምን፣ it's okay፣ ትጣላለህ፣ ያለ ነገር ነው፣ very common ነገር።
Part of
ግን ደግሞ ልጅ ካለ በተለይ ቆም ብለህ ካላሰብክበት፣ እሷም ካላሰበችበት ማለት ነው፣ ለልጃችን ስንል ብዙም ቤተሰብ ካያቸው አረ በቃ ምን ይላል ምናምን፣ ለልጃችን ስንል በቃ እንመለስ ይላሉ፣ which is good thing። አንዳንዴ እዛ መባሉ በጣም አሪፍ ነገር ነው እኔ ሳስበው ማለት ነው፣ because ስለሚያውቁ ነው፣ ገብቷል? አንድ ቅድም ለጠቀስኩት ምክንያት ማለት ነው። ሰው እንደዛ ማድረጋቸው በጣም አሪፍ ነገር ነው። ግን ደግሞ እነዚህ young ኦቹ ዝም ብለው ተጣልተው ከገቡበትና ከተለያዩ አላሰቡበትም ማለት ነው። ይሄ ሁሉ ነገር የሚፈጠረውን ቀድሞ አላሰቡበትም።
Absolutely. Like እንዳልከው እኮ ነው፣ like most of the time, by the way, young parent ኦች, you had a great point አይደለ? So most young parents ሳያገቡ ነው የሚወልዱት። It's usually like a puppy love that turned to kids.
It's like
Puppy love ስል like በ16 ዓመት፣ በ17 ዓመት የሆነ ወንድ ይገኛል፣ head over heels in love ይሆናል፣ responsibility አታቂም፣ ከዛ ሴክስ ይመጣል።
Mistake ይመጣል። ልጅ
You don't know የዛኔ sex protection ይሁን ምን ይሁን አይታወቅም፣ ዝም ብሎ ይወለዳል። Most people እንደዛ ነው። ህፃን if your mom is 12 15 ዓመት young older than you, most cases እንደዛ ነው፣ ሳያገቡ ነው የሚወልዷቸው። አግብተህ ስትወልድ it's a different case። እንደዛ ከመጣ በኋላ single parent ሲሆኑ or single parent household ሲኖሩ እናትየዋም ምሬቷን ነው የምታወጣባቸው ልጆቹ ላይ፣ ገባህ አይደለ?
Fact.
Especially እዚህ ሀገር ያሉ ማለት ነው። ኢትዮጵያ ካላችሁ የአያት አለ፣ አክስት አለ፣ ጎረቤት አለ፣ ልጁ ዝም ብሎ ያድጋል።
ቤተሰብ ካለ ያድጋል።
ያድጋል ዝም ብሎ። እዚህ ሀገር ግን ከባድ ነው። Single mother ኦች አሁን እዚህ ሆናችሁ እናታችሁ like ልጆች የምታሳድጉ፣ ባል የሌላችሁ ምናምን፣ most of the time እሱ አለ፣ ብቸኝነት አለ፣ bill አለ። On top of that ልጅ ዲስፕሊን ከሌለው ልክ the amount of abuse ልጁ ላይ የሚመጣው።
በጣም።
ገባ አይደለ? እኔ እንዲህ አድርጌልህ፣ እንደዚህ አድርጌልህ። አሁን ማን ነው ጥፋተኛው ማለት አንችልም። ሁለቱም ጥፋተኛ ናቸው። ገባ? ልጁ ቢያቅ yeah እናቴ እየሰራች ነው፣ single ነች፣ ለእኔ she put me through a lot ብለህ ታከብረሃት አርፈህ ትቀመጣለህ። እናትም ቀኑን ሙሉ mental እና physical abuse ስትሰጪው you look like your father፣ አባትህን ነው የምትመስለው ምናምን፣ እኔ ይህን ሁሉ ከፍዬ ምናምን ምናምን ስትይ you just abuse, so እርስ በራስ እየተጎዳዳ ነው። ገባህ አይደለ? እና most of time young ቤተሰብ ያላቸው statistically ም ብናየው young እናት ያላቸው፣ young እናት single mother ያላቸው ማለት ነው፣ most of time they're in trouble.
በጣም።
Troubled kids ናቸው። Either jail አይተው ይሆናል or they end up drugs ምናምን ምናምን stuff like that. So I mean በሰፊው next time you can discuss this.
Yeah, I mean በጣም ሰፊ የሆነ topic ነው። I mean አንጨርሰው ምን ነው ማለት ነው።
Yeah, የሚያልቅ ነገር አይመስልም ይሄ።
Yeah, so I mean let's በቃ እንትን
And I'm not saying, by the way, I didn't say like ከሁለት ቤተሰብ መጥቶ ረባሽ ዱርዬ አለ።
Oh, absolutely.
ገባህ አይደል?
ሞላጫ ሌባም።
አዎ፣ እንደዛም አለ። እሷም ደግሞ on deeper level ስታየው እናትና አባት plate አቀረቡልህና ብላ ብላ ካሉ እኔ ሁሌ የምለው ፍቅር ነው። ግን አንዳንድ ልጅ አይገባውም፣ እሱ ፍቅር እንዳልሆነ አይገባውም። My mom and dad was not there for me ምናምን ይላሉ። Especially እኛ ውጭ ሀገር ያሉትን ሰው ነው የምናየው። ውጭ ሀገር እዚህ የሚያድጉ አበሾች እንደዛ ናቸው። አባት ሰርቶ 16 ሰዓት መጥቶ hi ብሎ ከገባ yeah ደክሞታል። He's putting you to school፣ እያስተማረ ነው። ፍሪጅ ሙሉ ነው። ከዛ በላይ ምን አባት ትፈልጋለሁ? ምን አባሽ ትፈልጋለሽ? My dad never talked to me. Yes, እስቲ ሄደሽ "Dad, how you feeling today? ስራ እንዴት ነበር?" ብለሽ እግሩን አታሹም። So how do you expect him to talk to you? አንዳንድ ሴቶች entitled ናቸው። የሚያስጠላኝ ነገር room ውስጥ ተቆልፋችሁ teenager ስትገቡ ከ teenager ኣችሁ ጀምሮ ወንድ ቀኑን ሙሉ ስልክ ስታወሩ፣ አባትሽ በከፈለው cellphone bill ቀኑን ሙሉ ሲያወሩና twerk ሲያደርጉ ይውሉና "My dad wasn't there for me" ማለት አትችይም። የምትተኝበት አልጋ፣ roof ኡ፣ ምግቡ እንዳለ የተከፈለ ነው በቤተሰብ። ስለዚህ ይህን ሁሉ understand አያደርጉም። Plus on top of that አንድ ሁለት ሲሉ ይህን weed ይፈወዛሉ። የሚያወሩትን አያውቁ። ገባ አይደለ? So yeah.
Influence ኡም አለ፣ የ drug influence, yep.
Exactly.
Yeah, man, you said it best አንተ እንዳልከው። እኔ ለማጠቃለል ያህል ምንድን ነው የምለው፣ yeah, ከ single ቤተሰብ መጥተው በጣም ትልቅ ቦታ Absolutely.
Successful የሚሄዱ አሉ።
Fantastic እንደዛ የሚሆኑ ያሉ፣ ግን እኛ በቃ ሁሉንም በ broader ነው ያየነው ማለት ነው፣ ገባ? ግን ደግሞ most of time, majority of time happen የሚያደርገው single ቤተሰብ አንድ አባት ወይ እናት ከጎደለ በጣም ብዙ consequence አለው እና እሱን በሌላ እስቲ እናወራበታለን ከተባለ ማውራት እንችላለን።
Yeah, just to close it off, by the way, let me add on to what you said. ልጅ ካላችሁ ልጅ ያላችሁ viewers or ልጅ, everybody ስንወልድ እንወልዳለን። ለልጆቻችሁ be there for them.
Facts, bro.
Ask them questions, take them out, talk to them, አናግሯቸው።
Especially communication ደግሞ አዎ።
አናግሯቸው። ይሄ ዝም ብሎ እንዳልነው ላይ አባት line ምናምን ያስፈልጋል፣ ግን talk to your kids.
በጣም ወሳኝ ነገር ነው።
እንዴት ነው, how you doing, እንዴት ነው ምናምን። Be open with kids. Communication ኣችሁ አሪፍ ይሁን። ገባ አይደለ? አንዳንዴ like ልጅ ወልዳችሁ "ኦ የኔ ልጅ እኮ እንደዚህ አይደለም" ምናምን ትላላችሁ because you don't understand. ወጥቶ ሰው ከገደለ የኔ ልጅ እኮ እንደዚህ በፍጹም አድርጎ አያውቅም ትላለህ because you don't know the person. ስለማታወሩት ነው እንጂ ብታወሩት የሰውን ውስጥ ታውቃላችሁ። ለሌላ ስልክ ላይ ለመጣድና ለማውራት ብዙ ሴቶች እናቶች ስልክ ሌላ እያላችሁ ለማውራት ለወሬ አንደኛ ናችሁ። ማን ይችላችኋል? ስለ ሌላ ወለደ ምናምን። ግን ልጆቻችሁንም አውሩ። አባትም ከሆንክ አባት usually ቁጭ ብሎ YouTube ላይ ተጥደው politics ሲያዩ ነው የሚውሉ። Talk to your kids, see how they are, ምንድን ነው ምን ጎደለ ምናምን ምናምን እያላችሁ አውሯቸው። Go to school, go to school ማለት ብቻ ምንም የሚጠቅመው ነገር የለም። ገባ አይደል? አንዳንዴ people go through a lot of shit mentally. ብዙ ሰው ሊጨነቅ ይችላል። Maybe ልጅ bully ሊደረጉ ይችላሉ ትምህርት ቤት, you know what I'm saying?
That's cool, yeah.
Or they might feel like they going through a lot of shit በ TV poison እያዩ. So if you're not
Supervision በጣም ያስፈልጋል ማለት ነው።
Exactly, as a parent አባት ሆነ morph ካላረከው ልጅን እንደ ጭቃ mold morph እያረክ ካላሳደግከው የሆነ ነገር ሲያደርግ "I did not expect this from my child" ትላለህ። Yeah, of course ስላላናገርከው አታውቀውም። ስለዚህ talk to your kids. Yeah, that's what I want to say.
Yeah, that's it.
Guys, tap tap እያረጋችሁ like እያረጋችሁ Subscribe እያረጋችሁ ላላወቀ አሳውቁ።
Like እና subscribe እያደረጋችሁ።
Almost ደርሰናል። ያው ቪዲዮ እንደምንላችሁ back to back ነው drop የምናረገው as we should, you know እና ብዙ ቪዲዮ ይመጣላችኋል።
This week አዎ።
Yeah.
በዚህ episode ደግሞ part two ስሩበት ካላችሁ በ comment አስቀምጡና እና በዛ ተመልሰን እንመጣለን።
Yeah, አስተያየት ካላችሁ ሁሌ አስተያየቱን ጻፉት።
Yeah, just Drop it on the comment.
ዝም ብላችሁ አይታችሁ አትውጡ። By the way, comment ካላችሁ ኤይ ዛሬ ቲሸርት አልወደድኩትም whatever it is ዝም ብላችሁ ጻፉት፣ comment ኡ ላይ ጻፉት። Like ደግሞ ስታደርጉት አልጎሪትሙን ስለሚረዳው ቻናላችንም እያደገ ነው። በዛ ነው ማደግ የምንችለው። So please like አድርጉ። በቃ that's it.
አይ ቤተሰብ በቃ።
ይመቻችሁ።
ሌላ ቪዲዮ እንገናኛለን። መልካም ጊዜ። Peace.
አይ።